Hi hi፣ ሰላም ሰላም፣ እንዴት ናችሁ? ኩሊያ ነኝ። ትላንትና ስለ ብዙ ነገር እናወራለን ብያችሁ ነበረ። ያው እኔ አላስገደድኩም፣ የሚፈልግ ይሰማል፣ ማይፈልግ አይሰማም ብዬ ስላሰብኩ ደግሜ ዛሬ መጥቻለሁ። ትላንትና ማስኬ አፉ ድፍን ስለነበረ ሳወራ ትንሽ እነፋነፍ ነበረ። ዛሬ ግን አፉን ቀድጄዋለሁ። እንደውም ከእናንተ ጋር እያወራሁ ሻይ መጠጣትም እችላለሁ ምናምን ውሃ መጠጣት ትችላለሁ ብዬ ስላመንኩኝ፣ ለማውራትም ደግሞ ያመቻል ብዬ ስላመንኩኝ የምወደውን ማስኬን ቀድጄዋለሁ። እኔ የምፈራ አፍንጫዬ ማተንፈስ ስል አፍንጫዬን፣ መስማት ስል ጆሮዬን እየቀዳደድኩ መጨረሻ ላይ ፊቴ እንዳይወጣ ነው። ለማንኛውም ለእሱ ለሁሉም እንደርሳለን። ዛሬ ስለምን ላወራ እንደፈለግኩኝ፣ ዛሬ ስለ ብቸኝነት ላወራ ፈልጋለሁ። እንዳልኳችሁ ስለ ሁሉም ነገር ነው የምናወራው ብያችኋለሁ። ይህንን የማወራውን ነገር ግን በጋራ የምንፈታው እንጂ እኔ ብቻ የማመጣውና እኔ ብቻ ብቻዬን አውርቼ ብቻ የምጨርሰው ነገር አይደለም። በእርግጥ እኔ ነው የማወራው፣ ግን እናንተም ሀሳባችሁን share እንድታደርጉኝ እፈልጋለሁ። የእናንተንም ሀሳብ የእናንተንም idea መስማትና ማወቅ እፈልጋለሁ። እኔ ዛሬ ላወራ የፈለግኩት ስለ ብቸኝነት ነው። ስለ ብቸኝነት ማለት ስለ ብቸኝነት ብዙ ጊዜ አበሻ ብቸኝነት ያጠቃዋል። አይታችሁ ከሆነ ብቸኝነት ያጠቃቸዋል። ሲመጡ information፣ የተስተካከለ information አያውቁም፣ ወይም ደግሞ የሚነግራቸው ሰው የለም። ትክክለኛውን information አያውቁትም። የሀገሩ ቋንቋ አለ፣ ሀገር መልመድ አለ፣ ብርድ አለ፣ ናፍቆት አለ፣ የምግብ አለማለማመድ አለ። ብዙዎቹ በብቸኝነትና ጭንቀት የሚገቡበት ሱሳሱሶች አሉ። መጠጥ አለ፣ ቁማር አለ፣ እንዳልኳችሁ drug አለ፣ የተለያየ ነገር አለ እና ያ ከምን የመጣ ነው? እኛ ሀበሾች በእርግጥ ከምን የመጣ ነው ብለን ካልን፣ እኔ በግምቴ በራሴ የራሴ ነገር ተናገሪ ብትሉኝ፣ ብዙ ሀበሻ አይታችሁ ከሆነ አገር ቤት ኢትዮጵያ ልጆች ቢያገቡም ባያገቡም ለምን እስከ 50 ዓመቱ አይሆንም? ከእናቱ ጋር ነው የሚኖረው። የእናት ፍቅር አላቸው። እና እናቶችም ደግሞ ልጆች ብቸኛ ይሄኛው ይመጣብናል ብለው ሳይሆን፣ ኢትዮጵያ ውስጥ እናቶች ልጆቻቸውን ሲያዝሉ የልጆቻቸው እስትንፋስ ወደ እናታቸው አንገት ነው። ያ ራሱን የቻለ ፍቅር ነው። ፈረንጆች አይታችሁ ከሆነ ልጆቻቸውን የሚያቅፉት ከፊት ነው። ልጆቹ ወደ ውጭ ነው እንጂ የሚያዩት ወደ እናቶቻቸው አይደለም። እና 18 ዓመት ላይ ቀይር ቢባል አንድ የፈረንጅ ልጅ ለመቀየር ችግር የለበትም። Because ውጭውን እያየ፣ ሰው እያየ፣ ሀገር እያየ ነው ያደገው እንጂ የእናቱን ፍቅር እያሸተተ የእናቱን የልብ ምታት እየሰማ አይደለም ያደገው። እና ወደዛ ስለሆነ ወደዛው ነው የሚወጣው። አበሻ ግን አይታችሁ ከሆነ ታዝሎ አድጎ 50 ዓመቱም ራሱ የኔ ልጅ ማሙሽዬ ይባላል። Even እንኳን ሌላ የሚያሳዝን ነገር አለ፣ ሁላችሁ የምታውቁት፣ ቤት ውስጥ ሁለት ልጅ ካለ እንበልና አንዱ የ40 ዓመት ወይም የ50 ዓመት፣ አንድ የ20 ዓመት ከሆኑ፣ የ20 ዓመቱ ተምሮ ጥሩ ስራ ካለውና ቤተሰቦቹን የሚጦር የሚረዳ ከሆነ፣ የ50 ዓመቱ ህይወት ሳይሳካለት ተምሮ ትምህርት አጥቶ ቤት ውስጥ ከተቀመጠ የ50 ዓመቱ ለ20 ዓመቱ ታዛዥ ነው። ማሙሽዬ እስቲ ሻይ አፍላብለት ይባላል። ያኛው ስራና ገቢ ስላለ more ይከበራል። ስለዚህ አሁን እንደዚህ 50 ዓመት 60 ዓመት የሆነው ሰው ወይም ሴት ከእናት አባቱ ጋር ኖሮ ውጣና ከሀገር ወጥተህ ኑር ቢባል ዘላለም አለሙን ህይወት ለሱ ከባድ ነው። ለዛም ይመስለኛል ብዙ በፍቅር ስላደግን፣ ሁላችንም ባንሆን ያው ብዙዎቻችን በ family ፍቅር፣ በቤተሰብ፣ በጎረቤት በምናምን ስላደግን ይመስለኛል ከሀገር ስንወጣ ቶሎ ነው ጭንቅላታችንን የምንለቀው። አይታችሁ ከሆነ ብዙ ሀበሾች መንገድ ላይ ብቻቸውን ያወራሉ። ሲጋራ ለቅመው የሚያጨሱ አሉ። መጠጥ ውስጥ የሚገቡ አሉ። ሌላ ሱስ ውስጥ የሚገቡ አሉ። ራሳቸውን የማያዩ አሉ። ብቸኝነት ስላለባቸው ብቻ እቤታቸው ውስጥ ተዘግተው ከቤት ወደ ስራ ከስራ ወደ ቤት የሚሰሩት ማለት ነው። የማይሰሩት ደግሞ እቤት ቁጭ ብለው በቃ የራሳቸው ዝም ብለው የሚተክዙ አሉ። ቤትም ቁጭ ብለው ደግሞ ራሳቸውን የሚጠብቁ ቢሆን ጥሩ። ራሳቸውን ይጥላሉ፣ ተስፋ ይቆርጣሉ፣ መደበቂያቸውን ይፈልጋሉ። መደበቂያቸው ደግሞ ሁሉም የምታውቁት ወይ ሰክረው በጭንቀት ያወጡታል፣ ወይም ደግሞ የሆነ ነገር ውስጥ ይገቡና በ drug ራሳቸውን ይጎዱታል። ስለዚህ ይሄን ነገር እንዴት ነው ማለት ሁላችንም እንደ ኢትዮጵያዊ መወለድ ብቻ አይደለም ማለት ከእናት አባት ተወለድ ማለት ብቻ ሳይሆን እንደው በሀገር ልጅነት ይህንን ነገር እንዴት ነው ልናደርገው የምንችለው? ምን ብናደርግ ነው ብቸኝነትን ልናጠፋ የምንችለው? ብዙ ሰው አለ። አመት በዓል ሲሆን በር ዘግቶ የሚጨነቅ አለ፣ ራሱን የሚያጠፋ ሰው አለ፣ ያልሆነ ነገር ውስጡ ራሱን የሚጎዳ ሰው አለ። ስለዚህ ቢቻል እኔ በግሌ የምለው ነገር ቢኖር እኛ ሀበሾች እንደው ለሌላ ነገር ላይ የምንሰበሰበውን ያህል እንደዚህ አይነት ልጆች፣ እንደዚህ አይነት ሰዎች፣ ብቸኛ የሆኑ ሰዎች፣ life የተበላሸባቸውን ሰዎች ቢቀር በሀሳብ መርዳቱ ትልቅ ነገር ነው ብዬ ነው የማስበው። እና ሁላችንም ብንረዳዳ፣ ነጮችን የማናውቃቸውን ነጮች እንኳን መንገድ ላይ እኮ ወድቆ ስናይ ልባችን ይደነግጣል። ስለዚህ አበሻን ደግሞ ከዛ ነገር እንዲወጡ በራሳችን መንገድ እንዴት ነው ልንመልሳቸው የምንችለው? ምክንያቱም ብዙ አበሾች አይታችሁ ከሆነ እየተጎዱ ነው። እኔ በጣም ነው ማዝነው። ብዙ ሀገርም አይቻለሁ። አንዳንድ ሀገሮች አይታችሁ ከሆነ አበሾች ብቻቸው ፀጉራቸው ተንጨባረው፣ እኔ ሀገር ቤት እንኳን እንደዛ ልትሆን አትችሉም። ጋሪ አንዳንድ ነገር ተሸክመው ልብሳቸውን በፌስታል ይዘው የሚዞሩ፣ ቢራ ይዘው የሚዞሩ አበሾች አሉ። ያሳዝናል። ምክንያቱም ተስፋ መቁረጥ፣ ብቸኝነት፣ ጭንቀት አለ። ሲመጣ አናውቀው። ምክንያቱም የማናውቅበት ምክንያት ስንመጣ የሚሰጠንም information የተሳሳተ ነው። ሰው አትቅረብ፣ እዚህ ሀገር ሰው መጥፎ ነው፣ ይጎዳሃል፣ ከአበሻ ጋር አትስራ፣ አበሻ አያድግም፣ አንተ ከአበሻ ጋር ከገጠምክ በቃ ቋንቋ አትለምድም፣ ስራ አትችልም ምን ስለምንባል ሀበሻ ፈርቶ ሀበሻ እንደ አውሬ ሆኖ የሌላ የውጭ ሀገር ዜጋን አክብሮ ይኖራል። ከዛ በኋላ ግን የውጭ ሀገር ዜጋ ሁልጊዜ በተለይ አሁን አይታችሁ ከሆነ ቱርኮች ከእነሱ ጋር ጓደኛ ሆናችሁ የራሳቸው የሆነ ሰው ከመጣ ቻው እንኳን አይሏችሁ፣ መርሃባ ብለው ነው ወዲያውኑ ተገልብጠው ወደ ሀገራቸው ሰው የሚሄደው። አበሻ ግን ይሉኝታም ስላለ ያኛውን ሰው ቆይም ወይም ሊዘጋ ፊቱንም አዙሮ ወይም የውሸት ስልክ የሚያወራ መስሎ ስልኩን አንስቶ ስልኩን ዘግቶ እያወራ ሊያልፍ ይችላል። የ confidence ምን ላወራ ከሰው ከመራቅ የተነሳ confidence ኣችን እየጠፋ መጥቷል። ስለዚህ ይህንን እኔ እንደ ምክር ነው፣ አበሾች በያላችሁበት በተለይ ብቸኛ ለሚሆን ሰው walk በጣም ጥሩ ነው። መውጣት፣ መሮጥ፣ ስፖርት መንትን ማለትም ስፖርት መስራት ባትወዱም እንደው ገንዘብ የማያስወጣውን ነገር በቀላሉ እንኳን ካሰባችሁ ሩጫ ጥሩ ነው። ቢኖር ብታገኙ ደግሞ ብትችሉ ዋና፣ ሴክስ፣ ሙዚቃ እነዚህ ደግሞ በጣም ጥሩ ናቸው ከሆነ ማለት ነው። ግን በቀላሉ ለሚጨንቃችሁ ሰዎች ቤት ቁጭ ብላችሁ ራሳችሁንም ጎድታችሁ ራሳችሁንም አስጨንቃችሁ ህይወታችሁንም ዝም ብላችሁ ጠባብ ከምታደርጉት ሰፋ አድርጋችሁ የምታስቡት ወጥታችሁ walk አድርጋችሁ ስትመጡ ጭንቅላታችሁ ፈታ ይላል። ብዙ ሰዎች አይታችሁ ከሆነ ኢትዮጵያ ሲሄዱ ፈታ ይላሉ፣ ናፍቆትና ጭንቀት ስላለባቸው። ስለዚህ ይሄኛውን ነገር እንዴት አድርገን ይሄንን ችግር እንዴት አድርገን ነው ልንፈታ የምንችለው? ሁላችንም ብቸኝነት መኖር አይታችሁ ከሆነ ድሮ እኛ ሀገር ሰዎች ብቻቸውን መሆን አይፈልጉም በፍቅር ስላደግን። እዚህ ደግሞ ሁሉም ሰው ብቻውን ራሱን ችሎ መኖር ነው የሚፈልገው። እንደውም ሰው ቤቱ ባይመጣ የሚመርጥ ሰው አለ። ሰው ቤቱ ራሱ ባይመጣበት የሚመርጥ አለ፣ በራሱ ጭንቀት። አንዳንድ ሰዎች በጣም ስለሚጨነቁ ራሱ አይታችሁ ከሆነ ብቻቸውን ከመኖር የተነሳ ቤታቸው ንጹህ ነው። አንዳንድ ጊዜ በእኔ ግምት ቤት ሲቆሽሽ ሳይሆን ትንሽ ሲገለባበት ጥሩ ነው፣ አይረብሻችሁም። ቤት ማነሳሳት ብቻውን የሚኖር ሰው ግን ሁሌ ቤቱን የሚያጸዳ ከሆነ እንግዳ እንኳን መጥቶበት ጫማውን በትክክል ካላወለቀ ይሄ ሰው ጭንቀት እንዳለበት የምታውቁት በብቸኝነት ምክንያት የዛ ሰው የጫማ ትክክል አለመቀመጥ ይረብሸዋል። ምክንያቱም ብቻውን ትክክል ነገር ስለጀመረ ያኛው ከሰዎች ጋር አለመኖራችን ነው። ብቻችንን ገለል አድርገን ስላልኖረን ሁሉ ነገር ተስተካክሎ ነው በራሳችን እኛ ነን የምንቀዳውም እኛ የምናጥበውም እኛ የምንመልሰውም እኛ ስለሆነ እኛ እንደምንፈልገው ስለምንኖር ሌላ partner እንኳን አብሮን ሊኖር አይችልም። በዛም ምክንያት ጭቅጭቅ ይሆናል። እንዲህ ትል ቅድም ምንጣፉን አስተካክየው አንተ ስትገባ አጠፍከው፣ እኔ ይኸውልህ እቃውን አጥቤ ጨርሼ አድርቄው ነበር፣ አንተ ስትገባ ውሃ አንጠበጠብክ። ምክንያቱም ያ ከብቸኝነት የመጣ ጭንቀት ነው። Because life ኣችንን share አናረገውም ብቻችንን ስለሆንን ሁሉ ነገር ለብቻችንና ትልቅ life ላይ መድረስ አንችልም። ስለዚህ ይሄኛውን ብዙም እንደ ትምህርት አድርጋችሁ ሁላችንም እንድናወራበት የምፈልገው ነገር ነው። እስቲ ሀሳባችሁ እናንተም ስጡኝ፣ ምን እንደምትሉ የእናንተን መስማት ፈልጋለሁ። Subscribe አድርጉኝ። ብዙ ማወራው ነገር አለኝ፣ በሰፊው እንድናወራ ፈልጋለሁ። እርግጠኛ ነኝ የብዙ ሀበሾችን ችግር እፈታለሁ ብዬ አስባለሁ። በእርግጠኝነት ነው የምነግራችሁ፣ ልብ ብሎ ለሚያዳምጠኝ ነው። እና ገንዘብ የማይጠይቅ ነገር ነው ይሄ። Just ሀሳባችን የምንገላለጽበት ነገር ነው። ይሄም አንድ ቀን ሊጠፋ ይችልና ሁሉ ነገር ደግሞ ሊዘጋጋ ይችላል። እስካለ ድረስ እንጠቀምበት። ለማንኛውም ኩሊያ ነኝ። Subscribe ታደርጉኛላችሁ። አመሰግናለሁ። Bye.